የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ መግለጫ ነሐሴ 2017 ዓመተ ምህረት። ኢህአፓ በጽናት ቀጣይ ትግል፣ ቀጣይ ቃል ኪዳን። አሮጌው ዓመት 2017 ዓመተ ምህረት አልፎ በአዲሱ 2018 ዓመተ ምህረት ሊተካ ጥቂት ቀናት ይቀሩታል። እንደ ወትሮው ሁሉ እንቁጣጣሽን፣ የዘመን መለወጫን ኢትዮጵያውያን እንኳን በደህና መጣሽ እያሉ መልካም ምኞታቸውን ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለመላው የኢትዮጵያ ሕዝብ አልፎም ለመላው ዓለም ሕዝብ ጭምር ሰላምን፣ በጎውን ሁሉ የሚመኙበት ልዩ ትዝታና ስሜትን ያዘለ የብሩህ ተስፋና ምኞት መግለጫ ታላቅ በዓል፣ ታላቅ አውደ ዓመት ነው። በአገራችን ወርሃ መስከረም ሲጠባ፣ አደይ ሲፈነዳ የኢትዮጵያ ሕዝብ እዮሃ አበባዬ መስከረም ጠባዬ እያለ ሰላምና ተስፋን ለዓለም ሕዝብ በሙሉ በጎውን የሚመኝበት፣ አዲስ ተስፋውን ከልብ የሚገልጽበት ታላቅ በዓል የዘመን መለወጫ ነው እንቁጣጣሽ። ያለፈው አሮጌው ዓመት 2017 ዓመተ ምህረት ለኢትዮጵያ ሕዝብ እጅግ አስከፊ ኩንቶችን አስተናግዶ አዲስ ነገርን አስከትሎ ተራውን ለአዲሱ ዓመት ለ2018 አስረክቦ ዳግም ላይመለስ ይኸው እየተሰናበተ ነው። ከወዲሁ ኢህአፓም ለኢትዮጵያ ሕዝብ የአዲስ ዓመት የመልካም ምኞት ደስታውን እየገለጸ አዲሱ ዓመት መጪው ዘመን 2018 ዓመተ ምህረት የኢትዮጵያ ሕዝብ ከችግርና ከመከራ፣ ከዘረኞችና ከአምባገነኖች መንጋጋ በትግሉ ተላቆ እፎይ የሚልበትና የራሱን ዕድል በራሱ የሚወስንበት የትግልና የድል ዘመን እንዲሆንለት ያለውን ከፍተኛ ምኞት ይገልጻል። ዛሬም እንደ ትናንትናው በችግርም ሆነ በደስታ የኢትዮጵያ ሕዝብ አጋር፣ አገልጋይና መከታ መሆኑን ያረጋግጣል። ለኢትዮጵያ ሕዝብ የገባውንም የትግል ቃል ኪዳን ዳግም ያድሳል። ያሳለፍነው 2017 ዓመተ ምህረት ለመላው ሀገራችን ኢትዮጵያም ሆነ ለኛ ለኢትዮጵያውያን ከሁሉም በላይ አስበልጠን የምንመኘውን ሰላምና ደስታን ይዞልን የመጣ ሳይሆን ዘመኑ የመከራ፣ የችግር፣ የጦርነት ደመና በመላው ሀገራችን ላይ የተንሰራፋበትና የብዙ ወገኖቻችን ሕይወት የቀጠፈበት፣ ለኢትዮጵያ ሕዝብ እኛ እናውቅልሃለን ባይ አምባገነኖች ያለ ሕዝብ ይሁንታ የሕዝብን ስልጣን መንትፈው በአቋራጭ በሕዝቡ ላይ የነገሱበት የመከራ፣ የፍዳና የጥፋት ዘመን ነበር ማለት ይቻላል። አሮጌ ዘመን አልፎ አዲሱ ዘመን ሲተካ ከኢትዮጵያ ሕዝብ አብራክ የተገኘው የኢትዮጵያ ሕዝብ አብዮታዊ ፓርቲ ወይም ኢህአፓ ከዛሬ 53 ዓመተ ምህረት በፊት ወይም በ1964 ዓመተ ምህረት ሲመሰረትና ራሱን ለመላው የኢትዮጵያ ሕዝብ በአዲስ ዓመት መባቻ በወርሃ ነሐሴ 26 ቀን 1967 ዓመተ ምህረት ይፋ ሲያደርግ ፓርቲው ለኢትዮጵያ ሰንቆ የነበረውን የአዲስ ዓመት ራዕዩንና ብሩህ ዓላማውን እንዲሁም የአዲስ ዓመት ተስፋውን እንዲህ ብሎ ነበር በአደባባይ የገለጸው። ኢትዮጵያ ሀገራችን ሉዓላዊነቷ የተከበረ፣ የዜጎቿ እኩልነት የተረጋገጠባት፣ ከኋላ ቀርነት ተላቃ በሰላምና በእድገት ጎዳና የምትራመድ ሀገር እንድትሆን የምችለውን ሁሉ አደርጋለሁ የሚል ነበር። ኢህአፓ ለኢትዮጵያ ሕዝብ ያለውን ተስፋና ምኞት እንዲሁም ለትግሉ ያለውን ጽናትና ቆራጥነት በሚከተለው የቃል ኪዳን መዝሙር ጭምር ገልጿል። ቢወቀጥ አጥንቴ ቢንቆረቆር ደሜ ለአዲስ ስርዓት ልምላሜ ፍጹም ነው እምነቴ፣ የትግሉ ነው ሕይወቴ። ኢህአፓ ዛሬም ለኢትዮጵያ ሕዝብ ያለው የአዲስ ዓመት ስጦታው ተስፋውና ምኞቱም ይኸው ነው። የኢትዮጵያ ሕዝብ የበኩር የፖለቲካ ድርጅት የሆነው ኢህአፓ ህልውናውን ለኢትዮጵያ ሕዝብ ይፋ ያወጀበት 50ኛ ዓመቱን ያከብራል። ኢህአፓ ይፋ የወጣበትን 50ኛ ዓመት የሚዘክረው ዛሬ ሀገራችን ኢትዮጵያና ሕዝቧ ከሚገኙበት የመከራና የሰቆቃ አዘቅት አኳያ ጧፍ አብርቶ፣ መና ቆርሶ፣ ዳንኪራ ረግጦ፣ አጓጉልና ከንቱ ምኞትን ተመኝቶ በሕዝብ ላይ በመመጻደቅ አይደለም። ይልቁንም ከ53 ዓመቱ ረጅም የትግል ተሞክሮው ከከፈለው የህይወት መስዋዕትነት፣ ከድሎቹና ከድክመቶቹ የታሪክ ማህደር ተነስቶ ብስለቱን የሚያሳይበትና የትግል ቃል ኪዳን ጽናቱን ለሚወደውና ለሚያከብረው የኢትዮጵያ ሕዝብ ዳግም የሚያረጋግጥበት ነው። ባሳለፍነው ዘመን አንድ የድርጅታዊ የትግል ምዕራፍን ተሻግሮ በአዲስ ዓመት በአዲስ መንፈስ ይሄ ኢህአፓዊ ጽናትን ዳግም ተላብሶ ዛሬም እንደ ትናንቱ የወሳኝ የትግል ፈተና መሰናዶን አበራይቶ ትግሉን የሚያጠናክርበት ወቅት መሆኑን በማረጋገጥ ነው። ዓመት አልፎ ዓመት ሲተካ ኢህአፓ ለኢትዮጵያ ሕዝብ እታገልለታለሁ፣ መከራን እቀበላለሁ፣ የሚፈለገውንም መስዋዕትነት እከፍላለሁ ብሎ ከዛሬ 53 ዓመት በፊት በሚያዝያ ወር 1964 ዓመተ ምህረት ሲመሰረት ያነገበውን ዓላማና ራዕይ ከግቡ ለማድረስ ራሱን በይፋ ያወጀበትን 50ኛ ዓመት ነሐሴ 26 ቀን 2017 ዓመተ ምህረት የሚያከብረው ማንነቱን ገላጭ የሆነው ወኔውን ጽናቱንና ቀጣይ ቃል ኪዳኑን ተላብሶ ህዝባዊ ትግሉን በመቀጠል ነው። ኢህአፓ በረጅሙና በተጨባጭ መራራውን የትግል ሂደት ለህልውናው ማጠየቂያ የሆነውን የሀገርና የህዝብ ፍቅር ተንከባክቦ ያቆየ ሲሆን በጀግንነት፣ በመስዋዕትነት እንዲሁም በጽናት የጠበቀውንና በደሙ የጻፈውን ረጅሙን የትግል ታሪኩን በእውቀትና በተሞክሮ ለማዳበር ችሏል። ኢህአፓ በትግል ተሞክሮውን ያካበተውን እውቀትና ልምድ እያዳበረና ለሌላው እያካፈለ የህዝብ አለኝታና አጋርነቱን ዛሬም እንደ ትናንቱ እያስመሰከረ በጊዜያዊ ጥቅምና ስልጣን ሳይደለል፣ በትግል ውጣ ውረድ ሳይፈታ፣ ህዝባዊ ዓላማውን ሳይዘናጋ፣ የነገውን ብሩህ ተስፋ ሳያጨልም የህዝቡ የነጻነት ትግል ቃል ኪዳኑን ሁሌም እያደሰ ተጉዟል። እንዲሁም እንደ ወቅቱ ሁኔታ የድርጅቱን መርሃ ግብር ወይም ፕሮግራምና የድርጅቱን መተዳደሪያ ደንብ እያሻሻለ ለኢትዮጵያ ህዝብ አለኝታነቱን በተግባር በማረጋገጥ የጀመረውን ህዝባዊ ትግል ዛሬም ሳያቋርጥ በጽናት ቀጥሏል። ኢህአፓ በግልጽ ስሙ እንደሚጠቁመው የህዝብ ፓርቲ ነው። የኢትዮጵያ ህዝብ የበኩር ልጅ ጭምር ነው። ኢህአፓ በሀገራችን ምድር የፍትህ፣ የዲሞክራሲን፣ የእኩልነትን፣ የሀገር ሉዓላዊነትን ጮራ እንዲፈነጥቅ ሲታገልም ሁሉንም የኢትዮጵያ ልጆች በማሰባሰብ በአንድ ሀገራዊ ሰንደቅ ስር በማሰለፍ የኢትዮጵያን ሁኔታን እንዴት መለወጥ እንደሚችል አምርሮና አጠንክሮ በመጠየቅ ነው። የሀገሩን የቅርብና የሩቅ ሁኔታዎችን ለመረዳት የአካባቢውንና የአፍሪካን ሰፋ አድርጎም የዓለምን ሁኔታ እድሜው፣ እውቀቱና ችሎታው በፈቀደለት አቅምና ደረጃ ከማየትና ከማጤን አልፎ የሚችለውን ሁሉ ለማገናዘብ ተገቢውንም ትምህርት ለመቅሰምና እውቀቱንም በማዳበር የኢትዮጵያን ውስብስብ ችግሮች በአግባቡ ለመፍታት ይጠቅማሉ ያላቸውን በጎ አማራጮች ለማቅረብ የበኩሉን ድርሻ ለመወጣት እጅግ ጥሯል። ያ በብዙሃንና ኢፍትሐዊነት ይቃወምና ይጸየፍ፣ አዲስ ነገር ናፋቂ፣ ተራማጅና ለውጥ ፈላጊ የነበረው የኢትዮጵያ ወጣት ትውልድ በዘመኑ በወቅቱ በሀገሪቷ ተንሰራፍቶ የነበረውን ግፍና በደል ብቻ ሳይሆን በዓለም ደረጃ የሚታይ የነበረውን የቅኝ ግዛትን መኖርን አጥብቆ ይቃወም ነበረ። በሀገራችን ውስጥ ትምህርትን፣ ሕክምናን፣ ስራን ለሁሉም ዜጋ ለማዳረስ፣ የብዙሃኑ መብትና ጥቅም በእኩልነት ለማስከበር፣ ጭቆናን ለማስወገድ፣ በእኩልነት ላይ የተመሰረተ አንድነትን ለማስረጽ፣ ማህበራዊ ፍትህን ለማስገኘት ትልቅ ዓላማን አንግቦ ብሩህ ተስፋን ሰንቆ ነበር። ከዛሬ 53 ዓመት በ1964 ዓመተ ምህረት በፊት የኢትዮጵያ ሕዝብ አርነት ድርጅት ኢህአድ በሚባል የሚታወቀውን የፖለቲካ ድርጅት የመሰረተው። ኢህአፓ እስከ 1967 ዓመተ ምህረት መጨረሻ ድረስ በመላው የአገሪቱ ክፍልና በውጭም ራሱን በደንብ በማደራጀትና በትግሉም ውስጥ ከጊዜ ወደ ጊዜ እያደገ የመጣ የትግል ሚናን እየተጫወተ በህቡ በሚገባ የተደራጀ ከቆየ በኋላ በ1967 ዓመተ ምህረት መጨረሻ ገደማ በአዲስ አበባ መለስተኛ ጉባኤውን አድርጎ አዲስ አመራር አዋቅሯል። የድርጅቱን መርሃ ግብር የፖለቲካ ፕሮግራም አጽድቋል። በፓርቲው የጸደቀውን መርሃ ግብር የፖለቲካ ፕሮግራም በተለያዩ የሀገሪቱ ቋንቋዎች በመተርጎምና በማሳተም የድርጅቱ ልሳን ከሆነችው የዲሞክራሲያ ልዩ እትም ጋር በመላው ኢትዮጵያ በአንድ ቀን በአዲሱ ዓመት መባቻ በወርሃ ነሐሴ 26 ቀን 1967 ዓመተ ምህረት የዛሬ 50 ዓመት ኢህአፓ ራሱን ለኢትዮጵያ ሕዝብ አለኝታና ብስራትነቱን ይፋ አድርጓል። በዚህም በኢትዮጵያ ሕዝብ የተደራጅቶ ትግል ታሪክ ውስጥ የኢትዮጵያ የመጀመሪያው የፖለቲካ ድርጅት ብቻ ሳይሆን እስከ ዛሬም ከትግሉ ሳይዘናጋና ሰለቸኝ ደከመኝ ሳይል ለኢትዮጵያ ሕዝብ የገባውን ቃል ኪዳኑን ሳያጥፍ በጽናት የቀጠለ ብቸኛ የትግል አንጋፋ የፖለቲካ ድርጅት ነው ማለት ይቻላል። ኢህአፓ የሀገር ሉዓላዊነትንና የዜጎች እኩልነትን ችቦ ለማብራት ሲታገልም ዘር፣ ሃይማኖት፣ ጾታ ሳይገድበው ሁሉንም የኢትዮጵያ ልጆች በማሰባሰብ ኢትዮጵያዊነቱ ወይም ህብረ ብሔራዊነቱ መለያው ሆኖ በአባልነትና በደጋፊነት የተሰባሰበውን ሁሉ ሀገራዊና ህዝባዊ ፍቅርን በማስረጽ፣ ግለኝነትን ከራስ በላይ ለራስን በመጸየፍ፣ ድፍረትና ቆራጥነትን በማላበስ፣ ለሀገርና ለህዝብ መስዋዕት ክብር መሆንን በማስረገጥ በኢትዮጵያ ህዝብ ዘንድ አክብሮትንና ፍቅርን አትርፏል። ለተተኪው ትውልድ ተመክሮና ትምህርት የሚሆን አኩሪ የትግል ታሪክን በደሙ ጽፏል፣ አውርሷል። እነዚያ ትላንት በኢህአፓ ጥላ ስር ተሰባስበው የታገሉትና ውድ ሕይወታቸውን የሰጡት እንዲሁም ዛሬ በሕይወት ተርፈው የሚኖሩትንም ሆነ ትግሉን የቀጠሉት አባላቱና ደጋፊዎቹ ዘር፣ ቋንቋ፣ ሃይማኖት፣ ጾታ፣ መንደር ሳይለዩ ጠባብነትና ትምክህትን ተጠይፈው በህዝብ እኩልነት ምለው ኢትዮጵያ ሀገራቸውን የሁሉም የደስታ ቤት እንድትሆን ያመኑ፣ ላመኑበትም በጽናት እና በቆራጥነት ውድና ክቡር ሕይወታቸውን አሳልፈው የሰጡ እንጂ በማወቅም ሆነ ባለማወቅ አንዳንዶች ሊሉ እንደሚከጅሉት ወይም እንደሚሉት እናት ሀገራቸውን ኢትዮጵያን ለመጉዳት የተሰለፉ አልነበሩም። የኢህአፓ አባላትና ደጋፊዎች የትናንትም ሆነ የዛሬው መለያቸው የቃል ኪዳን ማተባቸው ለኢትዮጵያ ሕዝብ ጥቅምና ለአገር ሉዓላዊነት መቆማቸው እንደመሆኑ መጠን ትናንትም ሆነ ዛሬ የኢትዮጵያን ሕዝብ ለመበደልም ሆነ ታሪኩን ለመበረዝና ለማዋረድ ሀገራቸውንም ለመጉዳት የተሰለፉ አልነበሩም፣ ዛሬም አይደሉም። የኢህአፓ አባላትና ደጋፊዎች በኢትዮጵያዊነታቸው የሚኮሩ፣ የኢትዮጵያን ሕዝብ እሴቶች የሚያከብሩና የሚንከባከቡ፣ የኢትዮጵያን ሕዝብ ከዳር እስከ ዳር በህብረ ብሔራዊ ዱር ያጋመዱ፣ እናት ሀገራቸው ኢትዮጵያ ከድህነትና ከችግር ተላቃ በስልጣኔ ጎዳና እንድትራመድ ለማስቻል ባላቸው ዕውቀትና ችሎታ ሁሉ የጣሩ፣ ብሩህ ተስፋን ሰንቀው ቆሎ ቆርጥመው ውሃ ጠጥተው አንጀታቸውን አስረው ክቡር የሆነውን ውድ ሕይወታቸውን ሰውተው ደከመኝ ሰለቸኝ ሳይሉ ለዲሞክራሲያዊ ስርዓት መስፈን ሲሉ በቆራጥነት የታገሉና ያታገሉ አሁንም ከትግሉ ሜዳ ለአፍታም ሳይለዩ የቀጠሉ የኢህአፓዊነት መገለጫው ኢትዮጵያዊነት ብለው ያመኑ የኢትዮጵያ ሕዝብ ቅን አገልጋዮች ናቸው። ታዲያ ይህ ጽኑ ዓላማቸውና እምነታቸው የሚያስወግዛቸውና የሚያስወቅሳቸው ከሆነ ኢትዮጵያና ኢትዮጵያዊነትን ማን ሊታደጋቸው ይሆን የሚለውን አብይ ጥያቄ ማንሳቱ ተገቢና ትክክልም ይመስለናል። የኢህአፓ የትናንትም ሆነ የዛሬ መለያ ለብዙሃን ሕዝብ ጥቅምና ለሀገር ሉዓላዊነት መቆም እንደመሆኑ መጠን ትናንትም ሆነ ዛሬ ሕዝብን ከፋፍሎና እርስ በርስ አጋጭቶ ኢትዮጵያን ለማዋረድና ለመበተን የሚፈልጉ ክፍሎች ሁሉ በጠላትነት መድበው ሊያጠፉት ሲማክኑ ከርመዋል። የኢህአፓ መጥፋት እንደ ግዳጅ ሆነባቸውም ቆይቷል። ዛሬም ይኸው ሳያባራ ቀጥሏል። የኢህአፓ ሀገር ወዳድነት ሀገርን ከህዝብ የነጠለ ሳይሆን ኢትዮጵያን ከኢትዮጵያዊነት አቆራኝቶና አስተሳስሮ ሀገራችን ኢትዮጵያ የሁሉም ቤት ትሆን ዘንድ የሚፈልግ ህዝባዊ ራዕይን ያነገበ ለሀገሩ ቀናይና መሰረታዊ ለውጥን ፈላጊ መሆኑን እስከ ዛሬ የከፈለው ከባድ መስዋዕትነት ተነግሮ የማያልቀው የትግል ታሪኩ ምስክር ናቸው። ኢህአፓ በእኩልነት ላይ ለተመሰረተ አንድነት እንታገላለን ሲል ኢትዮጵያ ሀገራችን የሁላችንም የዜጎቿ ሁሉ ሀገር ትሆን ዘንድ ማህበራዊ ፍትህ፣ እኩልነት በኢኮኖሚውም ሆነ በፖለቲካው መስክ መርገጡ ወሳኝ መሆኑን በማመንም ጭምር ነው። የዚህ አቋም ትክክለኛነት መገለጫው ከዛሬ 51 ዓመት በፊት የካቲት 1966 ዓመተ ምህረት ህዝባዊ አብዮት እንቅስቃሴ ፍትህ የተነፈገውንና የተበደለውን የህብረተሰብ ክፍል ለመብቱ መከበር ሲል ከአጽናፍ እስከ አጽናፍ በአደባባይ እጅ ለእጅ ተያይዞ ቋንቋ፣ ሃይማኖት፣ ጾታ ሳይገድበው በህብረት ለመሰረታዊ ለውጥ ያደረገው ህዝባዊ ትግል ከፍተኛ የህይወት መስዋዕትነት የከፈለበት መሆኑ ፀሐይ የሞቀው የዓለም ህዝብ የታዘበው ታሪክም የመዘገበው ሀቅ ነው። ዛሬም ባለማቋረጥ የቀጠለው ህዝባዊ ትግል ከዛሬ 50 ዓመት በፊት ህዝብ ያነሳቸው የመብት ወይም የመሰረታዊ መብት ጥያቄዎች ተገቢውን ምላሽ በአግባቡ ባለማግኘታቸው ነው። የኢህአፓ ሀገር ወዳድነት አቋሙ ህዝብንና ሀገርን ያስቀደመና ያጣመረ በመሆኑ እኩልነት ከዲሞክራሲ ጋር ሊነጣጠል ከቶም የማይቻል ነው። የሀገር ሉዓላዊነትና የህዝብ እኩልነት ካልተረጋገጠ ደግሞ የጋራ ሀገር ልትኖረን፣ ፍትህና ርትዕ ሊረጋገጥ፣ ሀገራችን ኢትዮጵያን በሰላም በእድገትና በልማት ጎዳና ልትራመድ አትችልም ብሎ ኢህአፓ በጽኑ ስለሚያምን ነው። ኢትዮጵያ ለብዙሃን ልጆቿ ሲኦል፣ ለጥቂቶች ደግሞ የምድር ላይ ገነት ከሆነች የጋራ ሀገር ልትኖረን ከቶም አይታሰብም። ይህንን የግፍና የበደል ቀንበር፣ የባርነት ሰንሰለት በመበጣጠስ የተነጠቀውን መብታችንን በሰላም እጦት የምትታመሰውን ሀገራችንን ሰላሟን ለማስመለስ አምባገነንና ዘረኛ አገዛዞችን መታገል ተገቢና አስፈላጊ ነው የሚል የማይሸረሸር ጽኑ እምነት ስላለን ነው። መክፈል ያለበት መስዋዕት ሁሉ እየከፈልን ትግላችንን ሳናቋርጥ የቀጠልነው። የኢህአፓ በትግል ውጣ ውረድ ውስጥ ማለፉ ትርጉምና ጠቀሜታው ተሞክሮን ገምግሞ፣ ስህተትን አርሞ፣ ቃል ኪዳንን አድሶ የተጀመረውን ከመቀጠል ጋር የተያያዘ ነው። ኢህአፓ በረጅሙ የትግል ጉዞው ከስህተቶቹ የተማረና የትግል ተሞክሮን ያዳበረ፣ በትግል ራሱን እያነጸና ተሞክሮን እየከፈለ ትጉህ ተማሪነትን፣ ጠንካራ ሰራተኛነቱን በትግሉ ሜዳ በተግባር የገለጸ ድርጅት ነው ብንል ማጋነን አይሆንብንም። በኢህአፓ ዙሪያ የተሰባሰቡት አባላቱና ደጋፊዎቹም የራሳቸውን ጥቅምና ፍላጎት ለህዝብና ለሀገር ጥቅም አሳልፈው የሰጡ፣ ከህዝብ ጋር ሆነው የሚታገሉትን ዓላማ ለህዝብ አስረድተው አሳምነውና አደራጅተው የህዝብን ድጋፍና ትብብር አግኝተው የታገሉና ያታገሉ በመሆናቸው ዛሬም የኢትዮጵያ ሕዝብ ፍቅርና እውነተኛ ድጋፍ አልተለያቸውም። ኢህአፓ ላይጠፋ ከንቱ ልፈፋ እንዳልነው ሁሉ በየወቅቱ የነበረብን ጠላት በኢህአፓ ላይ የበሬ ወለድ ትርክት ቢጽፍና ቢያሰራጭ፣ ኢህአፓን ለመከፋፈልና ለማዳከም ሌት ተቀን ቢዳክር ኢህአፓን ከኢትዮጵያ ሕዝብ መነጠልና ማጥፋት አልቻሉም። እንዳውም የጠላት መረባረብ ለትግሉ ጥንካሬና ጽናታችን ተጨማሪ ኃይልና ብርታትን ሰጥቶናል ብንል ማጋነን አይሆንብንም። ይህ ደግሞ በተጨባጭ በደርግም በወያኔም አሁንም ደግሞ በፋሽስቱ አብይ አህመድ ያየነው በጽናት የታገልነው መሆኑን የማይለውጠው ቃል ኪዳናችን ቀጣዩ ትግላችንና በጽናት ድርጅታችንን ማስቀጠላችን ምስክር ነው። በዚህም ኢህአፓ በአባላቱና በደጋፊዎቹ የላቀ ኩራት ይሰማዋል። ኢህአፓ የተመሰረተበት ዋናው ዓላማና ራዕይ መሰረቱ ከሁሉም በላይ የኢትዮጵያን ሉዓላዊነትና የዜጎች እኩልነት ማስቀደም በመሆኑ በትግሉ ሂደት ብዙ መከራና ስቃይ ደርሶበታል። የኢህአፓ አባላትና ደጋፊዎች ለኢትዮጵያ ሕዝብ መብትና ጥቅም መከበር በመቆማቸውና በፖለቲካ ድርጅት በኢህአፓ ዙሪያ ተሰባስበው በመታገላቸው ብቻ እጅግ ዘግናኝና አሰቃቂ የሆነ ግብረ ሰየል ተፈጽሞባቸዋል። አካላቸው ጎድሏል። ለአእምሮ በሽተኝነት ተዳርገዋል። ተረሽነዋል። ተሰደዋል። በአጠቃላይ በምድር አለ የሚባል መከራና ስቃይን ተቀብለዋል። የኢህአፓ አባላትና ደጋፊዎች መከራና ስቃይ ቢደርስባቸውም በደረሰባቸው ችግር መከራና ስቃይ ለሕዝብ የገቡትን ቃል ኪዳናቸውን ባለማጠፍ ስቃይና መከራው ብርታት፣ ጥንካሬና ጽናት አለበሳቸው እንጂ ለጠላት በትር አልተሸነፉም፣ አልተንበረከኩም። ይባስ ብለው የድርጅታቸውን ዓላማና ራዕዩን ለማድረግ ትግላቸውን ዛሬም በጽናት አስቀጥለዋል። በመጨረሻም የተጀመረውን ህዝባዊ ትግል ከዳር ለማድረስ ዛሬም እንደ ትናንትናው ህዝባዊ ተሳትፎና ጥንካሬ ህዝባዊ ድርጅት መኖር እጅግ አስፈላጊ ነው። በመሆኑም ዛሬም የኢህአፓ አባላትና ደጋፊዎች ህዝቡን የማሰባሰብና በትግሉ የማሳተፍ ከፍተኛ ተግባር እንደሚጠበቅባቸው ተረድተው እየሰሩና እየታገሉ ቀጥለዋል። ኢህአፓ ስለ አባላቱና ደጋፊዎቹ ሲናገር በተለያዩ ምክንያቶች ከድርጅታቸው ከኢህአፓ ግንኙነታቸው ተቋርጦባቸው የቆዩትን ድርጅታቸው ኢህአፓን እየፈለጉ በሁኔታዎች አስገዳጅነት ከድርጅታቸው ጋር እስካሁን ያልተቀላቀሉትን ኢህአፓን መደገፍና ማጠናከር የሚፈልጉትን ማለቱ ነው። በመሆኑም በርካታ የኢህአፓ አባላትና ደጋፊዎች በአገር ቤትም ሆነ በውጭ ሀገር ለሚኖሩ ሁሉ ኢህአፓ ኑ በጋራ የጀመርነውን ህዝባዊ ትግልን አብረን እናስቀጥል፣ ለኢትዮጵያ ህዝብ የገባነውን የትግል ችንን በጋራ ዳግም እናድስ፣ የኢትዮጵያን ህዝብ ከዘረኞች መንጋጋ አላቀን የኢትዮጵያን ትንሳኤ ለኢትዮጵያ ህዝብ እናብስር ሲል ኢህአፓ በዚህ በአዲስ ዓመት ዋዜማ የትግል ጥሪውን ያቀርባል። በዚህ አጋጣሚ ለመላው አገር ወዳድ ኢትዮጵያውያን የምናስተላልፈው መልእክት በአሁኑ ወቅት የተባበረና የተቀናጀ ህዝባዊ ትግል እጅግ አስፈላጊና አማራጭ የለሽ መሆኑን ነው። ኢትዮጵያውያን ሰብአዊና ዲሞክራሲያዊ መብታቸው ተጠብቆ በእኩልነት ላይ የተመሰረተ አንድነታቸው ተከብሮና ተረጋግጦ የሀገራቸው ሉዓላዊነትና የግዛት አንድነት ተከብሮ በሰላም በመፈቃቀርና በብልጽግና አብረው ሊኖሩ የሚችሉት በስልጣን ላይ ያለው ዘረኛ አምባገነናዊና ፋሽስታዊ ስርዓት ሲወገድና ሁሉንም ዜጋ በእኩልነት በሚያስተናግደው በዲሞክራሲያዊ ስርዓት ሲተካ ብቻ ነው። ለዚህም ያልተደራጀው ተደራጅቶ የተደራጀውም ህብረቱን አጠናክሮና አግዝፎ ትግሉን ማፋፋም ይጠበቅበታል። የአማራን ህልውና ለማስከበር የተለያዩ አደረጃጀቶች መስርተው ካገዛዙ ኃይሎች ጋር በትጥቅ የሚፋለሙት የፋኖ ታጋዮችም ህዝባዊ ድጋፍን ተላብሰው በትግላቸው የማይናቅ ውጤት እያመጡ መሆናቸው በገሃድ የሚታይ ሲሆን፣ ትግላቸው ውጤታማ ለማድረግ ግን በመካከላቸው ያለውን ልዩነት አስወግደው ኃይላቸውን እንዲያቀናጁና እንዲሁም ዓላማቸውን ጥርት ባለ ሁኔታ ለህዝብ እንዲገልጹ መልእክታችንን ይድረሳቸው እንላለን። ሌሎችም በትጥቅ ትግልም ሆነ በሌሎች መስኮች የሚንቀሳቀሱ ክፍሎች በኢትዮጵያ ሉዓላዊነት እንዲሁም በእኩልነት ላይ በተመሰረተ የህዝባችን አንድነትና በዲሞክራሲያዊ ስርዓት ላይ ያላቸውን አቋም ግልጽ አድርገው ትግላቸውን ቢያፋፍሙ ድሉን የሰመረ ያደርገዋል። በመጨረሻም ዲሞክራሲያዊ የሆነ የስርዓት ለውጥ እውን የሚሆነውና ዘለቄታዊነት ሊላበስ የሚችለው ፓርቲን በፓርቲ ግለሰብን በግለሰብ በመተካት ሳይሆን ለዲሞክራሲያዊ መሰረት በሚጣልበት በዲሞክራሲያዊ የሽግግር ሂደት በመሆኑ ይህን እውን ለማድረግ የተባበረ ትግላችንን እናፋፍም በማለት ወቅታዊ ጥሪያችንን እናስተላልፋለን። ትግላችን ተባብሮና ተጠናክሮ ይቀጥላል። የኢትዮጵያ ሕዝብ ያሸንፋል።
ቀድሞ ለፋሽስቶች
አላጎነበስንም፣
ዛሬም ለጎጠኞች
አንንበረከክም።
የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ፣ መካይ ተፋላሚ ታግሎም ያታገለ፣ ሕግ የበላይ ይሁን ብለህ ያስተማርከው፣ ሉዓላዊነትን በክብር የያዝከው፣ የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ።
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ፣ ዓላማው በጥናት በግልጽ የተጻፈ፣ ለፍትህ የቆመ በደልን የጠላ፣ የጨለማው መብራት የእውነት ብርሃን ፋና፣ እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው።
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።